እኛ እኮ አሜሪካኖችን የምናወግዝበት ምክንያት articulate እንኳን ይሆን አይደለም። Tell me፣ ምንድነው ሲቪል ምንድነው ይሄ No More የሚለው? የኢትዮጵያ ጠላቶች ናቸው፣ ኢትዮጵያ ማፍረስ ነው የሚፈልጉት፣ የጥቁር ቁንጮ ስለሆን ምናምን የሚል ትርክት አለ በአንድ በኩል። በሌላ በኩል ደግሞ የአብይ መንግስት አልገዛ ስላላቸው ወደ ግራ ለማለት ነው ይላሉ። Whereas የአብይ መንግስት ከመጣበት ጊዜ ጀምሮ ከቻይና ርቆ ወደ አሜሪካኖች ጋር ነው ሄደው። እንዲሁም አሁን በሰጠው interview ላይ እኔ ለአሜሪካ ልሞት እኮ የተዘጋጀው ሰው ነኝ ነው ያለው። ከነ TPLF ይልቅ አብይ was pro American በሚናገራቸው ብቻ አይደለም፣ በሚሰራቸው ሁሉ። ስለዚህ ለአሜሪካ አልተመቻቸውም፣ እሱን ለማንሳት ነው የሚለው ትርክት ቦታ መሰረትም የለውም። እኔ የምለው ምንድን ነው፣ መጀመሪያ የተሳሳተው የ No More movement መነሻው ምን እንደሆነ እንኳን አይታወቅም። አራት አምስት ትርክቶች አሉ። ኢትዮጵያን ሊያጠፉ ስለሚፈልጉ የጥቁር ቁንጮ ስለሆነች ነው። አንድ ትርኪ ምርኪ ምንም እንትን የሌለው። ሁለተኛ አብይ ስላልተገዛላቸው ነው። ትክክል አይደለም እሱ። ሶስተኛ ጠንካራ መንግስት ለሚፈልጉ ነው አብይ check የሚያደርጉበት። እንደሱ ቢፈልጉ ኖሮ ማድረግ ይችሉ ነበረ። ምንድን ነው፣ የፈለጉትን ያህል እኮ መሳሪያ ለዩክሬን ሲሰጡ እናያለን። ማንም የከለከላቸው የለም ለኢትዮጵያ ለማድረግ። ስለዚህ መነሻችንን እንወቅ። መነሻው አይታወቅም። የ No More movement ይሄ ነው የሚል articulate የተደረገ ነገር የለም። ብቻ በየጊዜው እየተነሳን እንንጫጫለን እና እኔ እስካሁን ድረስ No More አመጣ የሚባለው ነገር አልገባኝም። ቅድም እንዳልኩት ያ በአሁኑ ጊዜ ያለው የአሜሪካ በኢትዮጵያ ላይ ያለው ፖሊሲ is the same as የመጀመሪያው 4 5፣ ማነው፣ የመጀመሪያው 5-6 ሳምንት የነበረው አይነት ፖሊሲ ነው። ያኔ ደግሞ No More አልነበረም። እዚህ ላይ ላብቃና
ቅድም ግን ወደ አቶ ጥበበ መለሳለሁ። አቶ ጥበበ የዘረዘራቸው ጉዳዮች ነበሩ። አንዳንድ የኮንግረስ ሰዎች ሀሳብ የመቀየር ወይም ደግሞ በፊት ያለውን አይነት ተቃውሞ አለመኖር፣ ረገብ የማድረግ አይነት ነገር፣ እንደዚሁም ከአፍሪካ ህብረት ስብሰባ ጋራ በተያያዘም የጠቀሰው አለ። እነዚህን ነገሮችስ ጉዳት ያላቸው ለኢትዮጵያ ተብለው የሚታሰቡ ሴናተሮች እንዳይመረጡ የማድረግ እያለ No More movement ያስመዘገባቸው ነገሮች ውስጥ ብሎ የጠቀሳቸው ጉዳዮች ነበሩ እና እነሱን እንዴት ያያቸዋል? የተጠቀሱትን ነገሮችስ ምንም ያስመዘገበው ነገር የለም ሲሉ እንደዛ ተደርጎ መውሰድ ይቻላል ወይ የሚለውን እመለስበታለሁኝ። ወይም ደግሞ አሁን አጭር ነገር ማለት የሚችሉ ከሆነ ከዛ በፊት።
እድል ልስጠውና ተመለሽበት። I will answer it actually. It's important.
አቶ ጥበበ፣ ወደ አንተ ከመጣሁኝ አንድ ጥያቄ ልጨምር። ቅድም ያልኩህ ላይ አንድ ጽሁፍህንም እንደዚሁ ሳነብ ነበር። "US's policy towards Ethiopia is never to protect the interest of Ethiopia but the United States" እያልክ የጻፍከውን እና አሁን ደግሞ በዶክተር ዮናስ የተገለጹ ጉዳዮች አሉ። ኢትዮጵያ እንድትበለጽግ፣ የተረጋጋች እንድትሆን ነው የሚፈልጉት የሚለው አሜሪካኖቹን እና በአንተ በኩል ደግሞ የኢትዮጵያን interest ሳይሆን የራሷን interest ነው የሚል ሀሳብ አንስተሃል። እሱ ላይ ምንም ጥያቄ የለውም። የመጀመሪያው ያ ነው ብለዋል ዶክተር ዮናስም። በአንተ በኩል እኔ ጽሁፉን ስላነበብኩኝ ላላነበቡም ሰዎች እንዲሆን ይጋጫል ነው ይሄ interest ምንድን ነው ያለ ሀሳብ የሚለውን ትንሽ ዘርዘር አድርገው እስኪ።
Okay፣ በመጀመሪያ አንድ ነገር ዶክተር ዮናስ ካነሱት ላይ የኢትዮጵያኖች ጥያቄ የመብት ጥያቄ ነው። የመብት ጥያቄው ምንድን ነው? በሀገራችን ጉዳይ ላይ ጣልቃ አትግቡ ነው። ኢትዮጵያ within በራሱ border ውስጥ ለሚያደርገው ነገር እጃችሁን አንሱ። ይሄ ነው መሰረታዊ ጥያቄው ማለት ነው። ከዛ ባለፈ ከዚህ በፊትም በፌስቡክ ላይ ከዶክተር ዮናስ ጋር በዚህ ጉዳይ ላይ ተከራክረን ነበር። ፖምፒዮ አላወገዘም። ሚዲያ account ኡ የሚያሳየው concerned ሆነናል ነው እንጂ በኢትዮጵያ defense force ላይ በቀጥታ የተደረገውን ጥቃት አላወገዘም የአሜሪካ መንግስት። ግን concerned ሆነናል የሚል የተለመደ የማባበያ እንትናቸውን ሰጥተዋል።
አንድ ነገር አለ። የአሜሪካ መንግስት ኢትዮጵያ stable እንድትሆን ይፈልጋል። ኢትዮጵያ stable እንዲሆን የሚፈልገው ግን ከራሱ ጥቅም አንጻር ነው። የኢትዮጵያ stable አለመሆን Horn of Africa ን destabilize ያደርጋል፣ ያ ደግሞ ለ terrorism hub ይሆናል የሚል እምነት አለ። ስለዚህ ኢትዮጵያ stable እንድትሆን የመፈለጉ ጉዳይ ጥያቄ የለውም። ግን የኢትዮጵያ መንግስት ሆኖ የኔን ጥቅም የሚያስጠብቅልኝ ማን ነው ነው ጥያቄው። በመጀመሪያ TPLF ጥቃት በሚፈጽምበትና ጥቃት በሚፈጽምበት ወቅት የኢትዮጵያ መንግስት የስለላውም ድርጅት ይሁን military ውም በደካማ አቋም ላይ የነበረ ነው። ምክንያቱም አብዛኛው የኢትዮጵያ ወታደር የነበረው፣ የስለላ ድርጅት ውስጥ የነበረው TPLF ነው። TPLF ያንን ኃይል እንዳለ ይዞ ነው የሄደው፣ አብዛኛውም ማለት ነው። የኢትዮጵያን መንግስት 80% መሳሪያ የያዘው TPLF ነበር በወቅቱ። So የአብይ መንግስት legitimacy የለውም የሚል በ West ኡ ዘንድ አቋም ነበር። ምክንያቱም አልተመረጠም። እንደምናስታውሰው በኮቪድ-19 ምክንያት election ኑ ተዛውሮ ነበረ እና election ኑ እንዲካሄድም አልፈለጉም ነበር። እንግዲህ እነዚህ ሰዎች አፍጋኒስታን ውስጥ ያ ሁሉ ትርምስ እያለ፣ ኢራቅ ውስጥ ያ ሁሉ ትርምስ እያለ election እንዲደረግ ቅስቀሳ ሲያደርጉ፣ ገንዘብ ሲሰጡ የነበሩ ሰዎች ኢትዮጵያ ውስጥ election እንዳይደረግ ከፍተኛ ግፊት አድርገው ነበር። As of today የአሜሪካ መንግስት ለተደረገው election recognition አልሰጠም። As of today። እነዚህ ሰዎች gauge የሚያደርጉት ነገር አለ። ዝም ብሎ በደፈና በጥናት የሚደረግ ፖሊሲ ነው። By the way ሁለት ነገሮች መለየት አለብን። አንደኛው የ legislative branch ኡ ነው። አንደኛው ደግሞ የ executive branch ኡ ወይም የአስፈጻሚው ክፍል ነው። የአስፈጻሚው ክፍል ፖሊሲ በሚያወጣበት ጊዜ የተለያዩ ሰንሰለቶችን አልፎ ብዙ አማካሪዎች የተሳተፉበት፣ የ National Security Council ኡ፣ እነ CIA፣ ሌሎች የስለላ ኤጀንሲዎች ተሳትፈውበት በደንብ ተቀምሮ የሚወጣ ፖሊሲ ነው። በድንገት የሚወጣ ፖሊሲ አይደለም። የአሜሪካ መንግስት ሁለት ነገር ነው ያደረገው። አንድ፣ ከፍተኛ የስነ ልቦና ጦርነት ነው የከፈተው ኢትዮጵያ ላይ። ሁለተኛ፣ በ sanction የኢትዮጵያን ኢኮኖሚ የመጉዳት ፖሊሲ ነው ያወጣው። እነዚህን ነገሮች ኢትዮጵያዊው በቁጣ react ያደረገበት ነው። በጉዳያችን ገንዘብ ስጡን አይደለም ጥያቄው። ጥያቄው በጉዳያችን ላይ ጣልቃ አትግቡ፣ TPLF ን አታግዙ፣ በዝምታችሁ TPLF ን አታግዙ። United Nation ላይ በተደጋጋሚ በ UN Security Council ውስጥ ኢትዮጵያ ላይ ጫና እንዲደረግ፣ ውሳኔ እንዲያልፍ አሜሪካ የተጫወተው ሚና ከፍተኛ ነው። ራሻና ቻይና veto power ኣቸውን ተጠቅመው West ኡና አሜሪካ የፈለገው ነገር ሊሳካ አልቻለም። የ colonial mentality ነው የሚባለው ስህተት አይደለም። እኛ ነጮች ነን፣ የነጭ የበላይነት መስፈን አለበት ነው። እኔ በዚህ ላይ ምንም ብዥታ የለብኝም። So ምንድነው West ኡ የኢትዮጵያን ፖሊሲ የመቆጣጠር፣ basically ኢትዮጵያን run የማድረግ ነገር ነው። So አሜሪካኖች የኃይል ሚዛኑን አይተው ነው ፖሊሲያቸውን የሚያወጡት። ይሄ አዲስ አበባ ወያኔ ሲገባ ወያኔን አትግባ ምናምን አሉት የሚባለው ነገር ይሄ ወያኔ ተሸንፌያለሁ ላለማለት የፈጠረው ትርከት ነው እንጂ አዲስ አበባ በ15 ቀን ውስጥ እንገባለን እያሉ ሲፎክሩ የነበሩ ሰዎች all of the sudden አሜሪካ ወደ አዲስ አበባ፣ ክሪስ ኩን በደስታና በፈንጥዝያ ነው እኮ የ TPLF ወደ አዲስ አበባ advance እያደረገ ነው ብሎ የነገረ። So እነ ዶክተር አብይ እኮ ከኢትዮጵያ ለቀው እንዲወጡ የገንዘብ ሁሉ ስጦታ የተሰጣቸው ናቸው። They refused። መንግስቱ ኃይለማርያም ላይ የተሰራውን ስራ ለመስራት የተደረገ ሙከራ ነበር። Now ሌላው ቀርቶ የአሜሪካ State Department ልክ ለኢራቅ እንዳደረገው ለኢትዮጵያም እኮ እማናቃቸው እዚህ ግቡ የማይባሉ ዘጠኝ ሰዎች መርጦ መንግስት ሊያቋቁምልን የሞከረ መንግስት ነው። So የ No More Movement ም ሆነ የእንደኔ አይነት ሰዎች ጥያቄ በኢትዮጵያ ጉዳይ ላይ ጣልቃ አትግቡ፣ ይሄ የሀገር ውስጥ ጉዳይ ነው። እኔ አሁን ለምሳሌ ዶክተር ዮናስ ከጻፉት ነገር ላይ በጣም የገረመኝ አሜሪካ TPLF ላይ leverage የለውም። Of course አለው። አሜሪካ ህወሀት ዓለም አቀፍ terrorist ነው። ዓለም አቀፍ terrorist ለመሆኑ ደግሞ definition ኑን የሚያሟላ ነው። ድንበር ተሻግሮ የኤርትራን መንግስት ከስልጣን ለማውረድ በጉልበት እሰራለሁ ብሎ declare ያደርጋል። So international terrorist ነው ተብሎ ቢፈረጅ ከዚህም የሌለትን ገንዘብ አያገኝም። እነ ስዬ አብርሃም፣ እነ ብርሃኔ ገብረ ክርስቶስ እንደ ልባቸው ከአሜሪካ ሱዳን እየተመላለሱ ወታደር አያደራጁም፣ ፈንድ አያግዙም ነበር። ይሄ አልሆነም። Why? እና TPLF ከፍተኛ connection አለው። እነዛ connection ኖቹ ደግሞ የተቻለውን ያህል ገፍተውለታል። በተለይ executive branch ኡ White House የ foreign policy ውን not pro Ethiopia፣ pro ኢትዮጵያ የሆነ ፖሊሲ ቢኖረው ኖሮ ከአጎዋ አፈናጥሮ አያወጣንም ነበር። እና በአጠቃላይ ምንድነው፣ አንደኛ የ No More Movement እንደ pressure group የሚቻለውን እያደረገ ነው፣ በተወሰነ ደረጃ ቢዳከም። በሁለተኛ ደረጃ የ No More Movement ን የፈጠረው reaction ነው። የምንድን reaction ነው? አንደኛ የህወሀት ሰዎች በትዊተር ከፍተኛ campaign በአንድ ቀን 93,000 account እየከፈቱ ከፍተኛ campaign አድርገው ኢትዮጵያን dwarf ያደረጉበት ሁኔታ ነው የነበረው። የ No More Movement መፈጠር ያንን counter ነው ያደረገው እና በተለይ #NoMore በሚለው ኔትወርኩን በማስፋቱና በርካታ ኢትዮጵያኖች በዚህ እንዲሳተፉ ቅስቀሳ በመደረጉ የህወሓትን የፕሮፓጋንዳ campaign basically መቀነስ ተችሏል። በሁለተኛ ደረጃ ሚዲያው ላይ፣ ሚዲያው ከፍተኛ የሆነ ፕሮፓጋንዳ ነው ኢትዮጵያ ላይ የሰራው። ያ ደግሞ ለምሳሌ እነ ኒውዮርክ ታይምስ፣ ዘ ጋርዲያንስ፣ ዋሽንግተን ፖስት እነዚህ ሁሉ የሚያወጧቸው፣ እነ CNN የሐሰት ትርክቶች counter የሚያደርግ አልነበረም። እና የ No More Movement ያንን counter በማድረግ አንደኛ ለምሳሌ አንዳንድ ሰዎች እንደ አልጀዚራ፣ እንደ CNN፣ እንደ Democracy Now በተባሉት ሚዲያዎች እንዲቀርቡና የኢትዮጵያን case እንዲያስረዱ እድል የፈጠረ ነው። So በዛ ረገድ የ No More Movement የተጫወተው ሚና ቀላል አይደለም። Yes፣ አሜሪካንን እንደ ጠላት የሚያዩ ሰዎች አሉ። ግን አሜሪካ የኢትዮጵያ ወዳጅ፣ የኢትዮጵያ መንግስት፣ let me put it that way፣ የኢትዮጵያ መንግስት ወዳጅ ነው ብሎ ለመቀበል ለእኔ ያስቸግረኛል። አንደኛ አብይ ላይ ቅሬታ የተፈጠረው በተለይ ሶማሌ ኤርትራንና ኢትዮጵያን የሚያስተባብር ስራዎች እየሰሩ በነበረበት ጊዜ በተለይ ደግሞ ከኤርትራ መንግስት ጋር ያለው ቅርበት አሜሪካንን ደስ አላሰኝም። ግን በኋላ ምንድን ነው፣ በተለይ ከምርጫው በኋላ አብይ ያለውን ህዝባዊ ድጋፍ አይተው አመለካከታቸውን እየቀየሩ የመጡበት ሁኔታ ነው ያለው። የዶክተር ዮናስን እንትን ለማስተካከል ያህል ለምሳሌ የአጎዋ ከኢትዮጵያ ከአጎዋ ላይ የወጣችው January 2022 ነው፣ which is TPLF እየተመታ በነበረበት ጊዜ ማለት ነው። HR 6600 የወጣው February 2022 ላይ ነው። TPLF እየተመታ ባለበት ጊዜ ማለት ነው። የአሜሪካ ወታደር ቢገባ የኢትዮጵያ መንግስት ነው እንዴ protect የሚያደርገው?
Protect የሚያደርገው TPLF ን ነው obviously። So ነገሮችን ሰፋ አድርገን ስናያቸው መጠየቅ ያለብን ጥያቄ why የአሜሪካን መንግስት TPLF ላይ ለምንድን ነው ቁርጠኛ የሆነ እርምጃ ያልወሰደው? TPLF qualified to be designated as an international terrorist group። ያንን designate ቢደረግ ጦርነቱ ይህን ያህል ጊዜ አይቆይም ነበር። ምክንያቱም ገንዘብ አይሄድለትም። በውጭ ባሉት አመራሮቹ በኩል shuttle diplomacy ው አይኖርም። እነ ቴድሮስ አድሃኖም እንደልባቸው ሴናተሮችን approach እያደረጉ ቅስቀሳ የሚያደርጉበት መንገድ አይኖርም ነበር። Why? ለምን? ይሄ ለአሜሪካ መንግስት ከባድ ሆኖ አይደለም። Yes፣ አብይን ሪሙቭ ማድረግ ይችላል ወይ የአሜሪካ መንግስት? Yes፣ ይችላል። ግን impact ኡ ምንድን ነው ነው? ከዛስ በኋላ ከዛ በኋላ ያለውን impact ይወጡታል ወይ? ከሊቢያ አይተዋል፣ ከሲሪያ አይተዋል፣ ከኢራቅ አይተዋል። እንዲህ አይነት destabilization ለ terrorist ኦች hub እንደሚሆን፣ የስደተኛ ቁጥር እንደሚጨምር፣ West Africa እና አሜሪካ ስጋት ውስጥ እንደሚገባ በሽብርተኛና በስደተኛ ያውቁታል። እና ወዳጅ የሆነ መንግስት፣ ልክ ቅድም ዶክተር ዮናስ ያነሱት ነገር አለ። Look፣ አሜሪካ ለዩክሬን የሚሰራውን ስራ፣ ትክክለኛ ወዳጅ ይሄ ነው። በአሜሪካን politics ውስጥ common enemy, common interest ነው ያለው እንጂ common friend የለም ነው ምናምን የሚባል ነገር አለ። እነሱ ወዳጅነት ሳይሆን interest ኣቸውን ነው። ሳዳም ሁሴን እኮ የአሜሪካ ከፍተኛ ወዳጅ የነበረ ሰው ነው until በኩዌት ላይ እስከተነሳበት ጊዜ ድረስ። ስለዚህ ለአሜሪካኖች ቋሚ ወዳጅ የለም፣ ቋሚ interest ነው ያለው። እና ለምሳሌ አሁን በቅርቡ የአውሮፓ የአፍሪካ ቀንድ ሹም ኢትዮጵያ ደርሰው የመጡ ጊዜ ኢትዮጵያ ሲሄዱ ከመንግስት ጋር ብቻ ሳይሆን ከተቃዋሚውም ጋር ተነጋግረዋል። የህዝቡንም ሁኔታ observe አድርገዋል። ያቀረቡት ሪፖርት ምንድን ነው? አብይ popular support አለው። ኢትዮጵያውያን አውሮፓ ላይ ጥሩ አመለካከት የላቸውም። አውሮፓ አቋሙን ማስተካከል አለበት ይላል ሪፖርታቸው። ስለዚህ የኃይል ሚዛኑን እያየ ነው አሜሪካ። ማን ነው የሚጠቅመኝ? ህወሓት ነው የሚጠቅመኝ? አብይ ነው የሚጠቅመኝ? ማን ነው ጉልበት ያለው? ህወሓት ነው ጉልበት ያለው? አብይ ነው ጉልበት ያለው? ያንን እያመዛዘኑ ነው እንጂ አሁን ለምሳሌ ኢትዮጵያን ወደ አጎዋ ለመመለስ ከፍተኛ ጥረት አለ። እነ ሴናተር ቫን ሆለን ከዚህ about a week ago በነበረን conversation ወደ አጎዋ ለመመለስ ጥረት እያደረጉ ነው። እነ ቲም ኬን ያለፈው ጊዜ መግለጫ ሲሰጡ ወደ አጎዋ ለመመለስ ጥረት እያደረጉ ነው። ይሄ ግን የሚሆነው በአስፈጻሚው ክፍል በዋይት ሀውስ በኩል ነው። ስለዚህ ዋይት ሀውስ የኢትዮጵያ ወዳጅ ከሆነ ለምንድን ነው ኢትዮጵያን የሚጎዳ ፖሊሲ የሚያወጣው? ይሄ ጥያቄ መመለስ ያለበት ይመስለኛል።
እሺ፣ ወደ ዶክተር ዮናስ ደግሞ ልመለስ እና መጨረሻ ላይ አቶ ጥበበ የጠየቀው ጥያቄ አለ። እሱም ላይ reflect ያደርጋሉ። ቅድምም እኔ የዘረዘርኳቸው አቶ ጥበበ ያስቀመጣቸውን ጉዳዮች የ No More achievement ኦች ተብለው የተቀመጡትን እንዴት ያያቸዋል ያልኩት ነበር። እሱን ጥቂት ይሉበትና መቼም ተስፋ እንዳሎት ነው የሚያሳየው ጽሁፉ ከርዕሱ ጀምሮ No More ላይ ትርክቱን ቢያስተካክል እያሉ የመፍትሄ ሀሳብ ነው ያቀረቡት No More ላይ እና ተጽዕኖ ፈጣሪ platform እንዲሆን የራሱን ትርክት ቢያበጅ እና ራሱን እንደገና ቢፈጥር አይነት ነገር ስለሆነ እያሉ ያሉት፣ እንደውም እና IMF ላይ ተጽዕኖ እስከ መፍጠር ድረስ አይነት ሀሳብ የሚያቀርቡታል። እና በምን አይነት መልኩ፣ እንዴት አይነት ትርክት፣ እንዴት አይነት አካሄድ የሚለውን ጥቂት ይሉበታል።
እሺ፣ መጀመሪያ I think አቶ ጥበብ ሳሙኤል ያቀረባቸው የተሳሳቱ information ኖች አሉ። እነሱ ማስተካከል ፈልጋለሁ። ለምሳሌ አንድ ነገር ያልከው ምንድን ነው? እስካሁን ድረስ to date, I'm quoting, የኢትዮጵያ መንግስት፣ የአሜሪካ መንግስት ለአብይ administration ወይንም ለምርጫው recognition አልሰጠም የሚል ያልክ መሰለኝ። Okay, you just confirmed። ግን አንደኛ የማን ነው ስሙ ብሊንከን ኬንያ ሄዶ የነበረበት ጊዜ ከኬንያ የውጭ ጉዳይ ሚኒስትር ጋር press release ሲሰጥ unequivocally ነው አብይ legitimate የተመረጠ መንግስት ነው ብሎ ያለው። እንግዲህ ያንን ካለ ሊናገር የሚችለው only የ2021 ምርጫ ብቻ ነው። አንደኛው እሱ ነው። ሁለተኛ ደግሞ ከዛ በፊት የበፊቱ ፌልትማን ይሄ Peace Initiative እንትን ጋር ሄዶ ባደረገበት ጊዜ አብይ ሙሉ የህዝብ support ያለው ነው። እዚህ እንትኔም ላይ ብየዋለሁኝ፣ quote አድርጌያቸዋለሁኝ፣ link ኡንም provide አድርጌያለሁኝ። በዚህ ላይ አብይ የህዝብ ድጋፍ ያለው እንዲሁም ሪፍረንደም ነው support ያለው ነው፣ በምርጫው ያገኘው ነው ብለው ተናግረዋል። ብዙ ጊዜ የኛ መነሻችን አንዳንድ clear የሆኑ ነገሮችን ትንሽ factual ባልሆኑ እየተመረኮዝን ነው። ሁለተኛው የአሜሪካ መንግስት ለምንድን ነው ኢትዮጵያን በ sanction የሚጎዳት የሚል ነው ያነሳው። ከጦርነቱ ከተጀመረ ጊዜ ጀምሮ የአሜሪካ መንግስት በየጊዜው የኢትዮጵያን መንግስት ያስፈራራል፣ sanction እናደርጋቸዋለን እያለ። እስካሁን ድረስ እንግዲህ የተደረገው sanction የአጎዋ ነው። አጎዋ ከአመት ዓመት ይለያያል። Anywhere from 300 ሚሊዮን እስከ 350 ሚሊዮን በአመት ያለው ነው። On the other hand በ2021 ይሄ ብዙ ጫጫታ በነበረበት ጊዜ፣ sanction እናደርጋለን ብለው በሚያስፈራሩበት ጊዜ ኢትዮጵያ was still the number one aid recipient ከአሜሪካ በመጀመሪያ ደረጃ አንደኛ። ስለዚህ ኢትዮጵያ በ sanction ይጎዳታል የሚለው ነገር ራሱ within context መታየት አለበት። Yes, sanction ን አድርገው የኢትዮጵያን መንግስት ወደ ጠረጴዛው ለስምምነት እንዲመጣ ግፊት ሲያደርጉ ነበረ። ግን አሜሪካ sanction ማድረግ በሚፈልግበት ጊዜ እኮ አይተናል። ሱዳንን ምንድን ነው ያደረገው? የውጭ ጉዳይ ማነው ጠቅላይ ሚኒስትራቸውን ባወረዱበት ጊዜ within matter of week ነው or two የ World Bank እርዳታ የቆመው፣ የ IMF እርዳታ የቆመው፣ ሙሉ ለሙሉ የ European እና የአሜሪካን እርዳታ የቆመው። ለምንድን ነው እንደዛ አይነት sanction ኢትዮጵያ ላይ የማያደርጉት? ኢትዮጵያን ለመጉዳት ፍላጎት ቢኖራቸው ኖሮ ያ ነበረ። አንደኛ እሱ ነው። ሁለተኛ TPLF ላይ ብዙ leverage የላቸውም የምለው ደግሞ የኢትዮጵያ መንግስት በእርዳታ በሚሰጡት ገንዘብ ተጽዕኖ ማድረግ ይችላሉ። የ TPLF ን መንግስት ግን በምንድን ነው ተጽዕኖ ሊያደርግባቸው የሚችሉት? የአሜሪካን መንግስት ቴዎድሮስን ከአንድ ቦታ አንድ ቦታ እንዳይነቃነቅ ወይም ደግሞ ሴኔተር እንዳያገኝ ማድረግ አይችልም፣ መብትም የለው። ያኛው የ international ድርጅት መሪ ነው። በዛ ላይ ደግሞ ነፃ ሰው ነው፣ እንደ ልቡ መንሸራሸር ይችላል። አንደኛ እሱ ነው። ሁለተኛ ማን ነው ይሄ ብርሃኔ ከዚህ ሱዳን ይመላለሳል። ብርሃኔ my understanding is የነፃ ሰው እንደ ልቡ መግባት መውጣት ይችላል። የአሜሪካ ዜጋም ሊሆን ይችላል። Permanent residency ም ሊኖረው ይችላል። Or ደግሞ ይሄ ለ5 ለ6 ዓመት የሚሰጠውም መግቢያና መውጫ ሊኖረው ይችላል። እሱን ስላልከለከሉ የኢትዮጵያን anti ኢትዮጵያ ናቸው ብሎ ማለት ትንሽ stretch ይመስለኛል። ሶስተኛ እና በጣም የገረመኝ ደግሞ ዘጠኝ የሆኑ ሰዎች ተለቃቅመው ጊዜያዊ ህዝባዊ መንግስት ፈጠርን ሲሉ የአሜሪካ መንግስት እዛ ውስጥ እጁ እንዳለበት ምንም የምናውቀው መረጃ የለንም። አታርጉ ብሎ ደግሞ ለማቆም አሜሪካ ውስጥ አይቻልም። ያ ደግሞ ፎቶግራፍ ተነስተው ከሄዱ በኋላ ወዲያውኑ የረገፈ እንትን ነው። Seriously ም ሊቆጠር የሚችል ነገር አይደለም። የኛ tendency ምንድን ነው? የኛ ጥፋት ምንድን ነው? የኢትዮጵያ መንግስት ማድረግ የሚገባውን የ public relation ስራ አልሰራም። የኢትዮጵያ መንግስት ማድረግ የሚገባውን የሚዲያ ስራ አልሰራም። ሚዲያ ዋሽንግተን ፖስት፣ ሚዲያ ፋይናንሻል ታይምስ፣ ኒውዮርክ ታይምስ፣ እንግሊዝ ሀገር ያሉ ሚዲያዎች በሞላ የአሜሪካ መንግስት አይደለም እንትን የሚላቸው። TPLF media influencer ቀጥሮ፣ TPLF lobbyist ቀጥሮ፣ powerful lobbyist ኦች ቀጥሮ የሚያስደርገው ነገር ነው። የኢትዮጵያ መንግስት ያንን counter ማድረግ ይችል ነበር፣ አላደረገም። ስለዚህ ሚዲያው ይሄ ሁሉ ከተናገረ፣ የነሱ ያን ያህል coverage ካገኙ therefore የአሜሪካ እጅ አለበት የሚለው unless proof እስከሌለን ድረስ ትንሽ አስቸጋሪ ነገር ነው። የኢትዮጵያ መንግስት የራሱን narrative እንኳን መፍጠር አልቻለም እስካሁን ድረስ። ከመጀመሪያ ጊዜ ጀምሮ ኢትዮጵያን እያስጎዳችኋት ነው። አሜሪካ ውስጥ ብዙ ነገር የሚሰራው በ lobbyist ነው። ሁለት ነገር መመልከት አለብን። አንደኛ የአሜሪካ strategic interest አለ። ሁለተኛ የፖሊሲ በተግባር ላይ የሚያውሉበት አለ። የአሜሪካ strategic interest ኢትዮጵያ collapse እንዳታደርግ፣ ኢትዮጵያ unstable እንዳትሆን፣ ኢትዮጵያ politically ም ሆነ economically stable የምትሆንበትን መንገድ መፈለግ ነው። ያ ነው ስራቸው። እስካሁንም የምናየው ይሄን ያህል ገንዘብም ወደ ኢትዮጵያ የሚያፈሱት በዛ ምክንያት ነው። ያንተን ጥሩነት ያንተ ጠላት የሆነ መንግስት ወይንም ደግሞ ያንተን ጠላቶች የሚደግፍ መንግስት፣ አንተ እንዳልከው አሁን የ TPLF ን የሚደግፍ ከሆነ ለኢትዮጵያ መንግስት እንደዚህ በቢሊዮን የሚቆጠር አብይ ከመጣ ጀምሮ አያፈሱም ነበር። ይሄ ችግር የመጣው መቼ ነው? ይሄንን የአሜሪካንን የ strategic policy፣ which is ኢትዮጵያ strategic ሀገር ነች፣ ችግር ምንድነው destabilize እንዳትሆን ይደረግ የሚለውን ለስራ በሚወርድበት ጊዜ ይህንን ወደ ስራ ተግባር የሚያውሉት የ Security Council ኡ ከማን ነው ከ State Department ጋር ተባብረው በሚሰራበት ጊዜ እዛ ውስጥ የነበሩ የ TPLF ደጋፊዎች ነበሩ። እነሱ fifth column ማለት ትችላለህ፣ ያላቸውን ተጽዕኖ አድርገው የኢትዮጵያ ሰላም ሊፈጠር የሚችለው የኢትዮጵያ መንግስት ላይ ተጽዕኖ ሲፈጠር ነው፣ ግፊት መደረግ አለበት፣ በተቻለ መጠን በ sanction ማስፈራራት አለብን የሚል ፖሊሲ ያዙ። ያ ደግሞ የ lobbyist ስራቸው ወይንም ደግሞ የ influence ኣቸው ስትራቴጂ ማስቀየር አይደለም። የአሜሪካን ስትራቴጂ በ CIA፣ በ State Department፣ በ Security Council እና በፔንታገን ነው የሚወሰነው። እሱ ማንም አያነቃንቀውም። በ consultant በሚዲያ የምትነካው አይደለም። ስራው እንዴት በተግባር ላይ ይዋል የሚለው entry point for እነዚህ lobbyist የምትላቸው፣ media influencer የምትላቸው፣ ሁለቱም በገንዘብ ነው የሚገዙት። የኢትዮጵያ መንግስት prime minister ኡ አላወጣም፣ 5 ሚሊዮን ብር የለኝም አላወጣም ማለት ነው። የ TPLF እንደፈለገው ያወጣል። ያ በሚሆንበት ጊዜ ምንድን ያደረጉት lobbyist ኦቹ? ጠንካራ የሆኑ የ lobbyist ኦቹ ድጋፍ ያላቸው ሴኔተሮች ጋር ሄደው የአሜሪካን የ TPLF ን ትርክት አቀረቡላቸው፣ በጽሁፍ ሰጧቸው። ይሄንን ተጽዕኖ ፍጠሩልን አሏቸው። ይሄ ሁሉ ጊዜ በ constituency politics እና በ lobbying politics የሚደረግ ሁሉ ጊዜ የሚሰራ ስራ ነው። የኢትዮጵያ መንግስት on the wheel እንቅልፋቸው እንቅልፍ ላይ የነበረው ምንም ይሄንን ለመቃወም ይሄንን counter ለማድረግ ምንም ነገር አልሰራም። ስለዚህ የኛ መንግስት ድክመት በ public relations በሚዲያ ላይ ያለውን እና የ TPLF ን ጥንካሬ በ public relations እና በሚዲያ ላይ ያየነውን ሁሉ ይሄ የኢትዮጵያ ማን ነው የአሜሪካ መንግስት የኢትዮጵያ ጠላት ስለሆነ ወይንም ደግሞ TPLF ን ሊረዳ ስለሚፈልግ ነው የሚያደርገው የሚለው ነገር በጣም የተሳሳተ እንትን ነው። ሌላ አንድ የተናገርከው ነገር አለ። የአሜሪካ መንግስት አብይን ያልፈለገው ከሶማሌ ጋራ ከኤርትራ ጋራ አንድነት ፈጥሮ የ region ኑን የሚባል ትርክት አለ። በመጀመሪያ ደረጃ አብይ እኮ ከኤርትራ ጋር ስምምነት የፈጸመው ገና ስልጣን ላይ እንደወጣ በወር ነው በ2 ወር እኮ ነው አስመራ የሄደው። በዛ ምክንያት እኮ ነው Nobel Prize ያሸነፈው። ከሶማሌም ጋር የነበራቸው፣ ሶማሌ፣ ኤርትራ፣ ኢትዮጵያ የነበራቸው ግንኙነት እኮ በ2018 2019 solid ነበረ። አሜሪካኖቹ ምንም ችግር አልነበራቸውም። በ2019 እኮ 9 ቢሊዮን ዶላርስ ነው ኢትዮጵያ ያገኘችው everywhere ከ IMF፣ ከ World Bank ከመሳሰሉት የ Western የድጋፍ ኃይሎች። ስለዚህ የዛን ጊዜ ጭንቀት ቢኖራቸው ያደርጉት ነበር። የአሜሪካን ችግር የመጣው ከኢትዮጵያ መንግስት ጋር ጦርነቱ ከመጣ በኋላ ነው። And that is November 2020። እስከዛ ድረስ ስለ 2020 መጥቶ the first 6 weeks የኤርትራ ወታደር ኢትዮጵያ ውስጥ እንደነበሩ እንኳን እነሱ ከላይ በሳተላይት ሰው መንገድ ላይ ለብቻው ሲሸና የሚያዩ መንግስት ያን ያህል የኤርትራ ጦር ኃይል ወደ ኢትዮጵያ ሲገባው አላዩም ማለት አንችልም። አይተዋል፣ ያውቁ ነበር። TPLF ሲቀጠቀጥም ያውቁ ነበር። የዛን ጊዜ ኡኡታ አላሰሙም። ለምን? If they had የኢትዮጵያ መንግስት TPLF ሊያጠፋ ቢችል አሜሪካ ደስታው ነው የማይችለው። ምክንያቱም TPLF ለዛ region ቀውስ ፈጣሪ እንደሆነ ያውቃሉ። But in the meantime ቅድም ያልካቸው ብዙ ነገሮች አሉ። ለምንድን ነው ይሄ ቢሆን ኖሮ ለምን አሜሪካ ይሄን አያደርግም? ለምን terrorist ብሎ አይፈርጃቸውም? ለምን ለዩክሬን ላይ ያደረገውን አይነት እርዳታ ለምን አያደርግም ለሚለው አሜሪካ እስካሁን ድረስ በእንደዚህ አይነት ያደረገባቸው ሁለት ሀገሮች ናቸው። እንግዲህ እኛ እስከምናውቀው ድረስ አንደኛው እስራኤል ነው። እስራኤል በአመት በ100 ቢሊዮን የሚቆጠር ዶላር ነው በምንድን ነው ይሄ በ lobbyist የምታወጣው አሜሪካ ላይ። ሁለተኛ ዩክሬን ነው። ከዛ በኋላ በዓለም ውስጥ ብዙ ጊዜ ብዙ ችግሮች ተፈጥረዋል። ብዙ ጊዜ የነበረው የአሜሪካን position at all times የነበረው ምንድን ነው? አንተም ተው አንተም ተይ ነው። ምክንያቱም ወታደር ልከው ከአንተ ጋር ሆኖ ያኛውን አጥፍተው ማቆም እስካልቻሉ ድረስ። የ TPLF ችግሩ ደግሞ ምንድን ነው? If TPLF ን አንዴ ልደመስሰው ካልቻልክ፣ መደምሰስ እንዳልተቻለ ታውቋል። የ guerrilla ኃይል ሆኖ አገሪቷን ይበጠብጣታል። አገሪቷ ሰላም አታገኝም። ስለዚህ ሰላም ፍጠሩ በስምምነት የሚለው position የአሜሪካ position እኔም የምደግፈው ነው። እኔ ራሴ ብዙ ጊዜ ጽፌበታለሁ። ይሄ አንዱ አንዱን በጦርነት ሊያሸንፍ አይችልም የሚለው ነው። ወደ መጨረሻው ላይ አሁን ያነሳሽው ምንድን ነው? የ individual ኦች የፖሊሲ ለውጥ እናያለን። አንዳንድ የ political መሪዎች፣ የአሜሪካን ሴኔተሮች፣ የአሜሪካን congressman ኦች የፖሊሲ ለውጥ አሳይተዋል። That has nothing to do with የ No More ሆያ ሆዬ።